ከዓይንና ሲያውጣቸው ከእልልታው ጋራ ማሻላ በሏቸው፣ አጣምሮ ያስልቃቸው፣ ለፍሬ አብቃቸው፣ ሙሀባ ይስጣቸው።
አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? የሰላማችሁ ብዝት ትረፍርፍ ይበል። እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሙሽሪት ሙሽሪ ሙሽራ፣ እኔ የምላችሁ ዱባይ ሰሞኑ በእነዚህ በመሐመድና ልጅቷን ባላቃትም ቀውጢ ሆነዋል የተባለ ነው። እኔ ሲባል ነው የሰማሁት፣ ባይኔ አላየሁም። እንዴ እኔ የምላችሁ እስኪ ኩሽ በሉኝ comment ላይ። መሐመድ ሁለተኛ ሚስት ነው ያገባው። መሐመድ ነው አህመድ ነው የሚባለው፣ ስሙን በትክክል እኮ አላውቀውም። እና ሁለተኛ ሚስት ነው ያገባው ወይስ ማስታወቂያ ነው የሰሩት ወይስ ምንድን ነው? ለማንኛውም ካገባ፣ ሁለተኛ ሚስት ካገባህ መብሩክ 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 መብሩክ፣ አልፍ መብሩክ አልፍ መብሩክ አልፍ መብሩክ አልፍ መብሩክ። አንዱ ሁለቱ ለአንዷ ነው፣ ሁለቱ ለአንዷ። አዎ፣ ያማረ የተዋበ ትዳር አላህ ያርግልህ። ግን ምን ጉድ ነው? እኔ አልገባኝም አልገባኝም። ኑሮ ተወደዋል እኮ፣ ሁለት ሚስት ማግባት በአሁኑ ሰዓት አይከብድም እንዴ? ዱባይም እኮ ኑሮ ተወደዋል። ደግሞ በአሁኑ ሰዓት ኢማራት ላይ እንትን ሀበሾች ቤት አናከራይም ያሉ ነው። እኔ አያገባኝ። ሁለት ሚስት አግብተህ የት እንደምታኖራቸው አላቅም አላቅም። ሻርጃና አጅማን አሁን የሀበሾች የተከራይ አይደለም፣ በቃ ተይዘዋል እንዳለ ባረቦች ተይዘዋል። ስለዚህ ቆም ብለህ አስበው። እንዲ አንዷ አናትህ ላይ አንዷ ደግሞ ሆድህ ላይ አድርገህ ነው የምታኖራቸው ወይስ እንዴት ነው? አልገባኝም። ከዛ በኋላ ልጅ ይመጣል። መቼም የሰው ልጅ ካገባ በኋላ መውለዱ አይቀርም። እንኳን ሰው እንስሳም ይወልዳል። ስለዚህ እንዴት ነው አባቴ? አልገባኝም። እስኪ የእኔ ቤት ትመጣለህ እንዴ? እኔማ ምስኪን ነፈር እኮ ነኝ። እኔማ ከየት ታየዋለህ? ስለዚህ ለማንኛውም መብሩክ ብያለሁ። ወይስ share አድርጋችሁ አድርሱለትና ይመልስልኝ። አዎ ይመልስልኝ፣ ይመልስልኝ፣ ቢመልስልኝ ደስ ይለኛል። እና እንዴት ነው ነገሩ? እባክህ እንዴት ነው ነገሩ? እስኪ ንገረኝ። ሁለተኛ ሚስት ለማግባት ሶስተኛ ከፈለክ እኔ ያለሁኝ። እኔ ብር የለኝም፣ መላጤ ነኝ፣ ግን ጤና አለኝ አልሐምዱሊላህ። ስለዚህ ሶስተኛ ከፈለክ ከኔ እጅ አውጥቻለሁ መጀመሪያ ማለት ነው። ኢማራት ውስጥ ነው ያለሁት። ኢማራት ውስጥ ዱባይ፣ ኢማራት ውስጥ ሆኖ ዱባይ ነው ያለሁት። ሰፈሬ ደግሞ ቤቴ ቁጥር ምናምን በውስጥ እናናገራለን ይላል። ወይኔ ያበደ ዛሬ ምን ሆኜ ነው? እና ምን ጉዱ ነው? ምን ጉዱ ነው? ምን ጉዱ ነው እላለሁ። እና ውድና የተከበራችሁ ውድ ቤተሰቦች share share አድርጋችሁ አድርሱለት፣ ይንገረን እስኪ። ምክንያቱም እኛ ዱባይ ኢማራት ውስጥ ያለን እኛ ሳናቀው ሳውዲ ያሉትን ነው ቀውጥ ያደረጉት። ኸይር ኢንሻአላህ። ማን ነው ወደዛ ያዘለለው? እንዲህ መኪና አለ፣ ጠያራ አለ። እንዴት ነው ወደ ቶሎ የተሻገረው ወደዛ? ሀራም አለይኩም። እኛ ገና ሰርጉ ሳንቀምስ እና ደግሞ ሰሞኑ እነ ስማይ ጠሪዎች ደግሞ ሰርጋቸው አዲስ እዚህ ዱባይ ነው ተብለዋል። ኢማራት ኢማራቲ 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 ኒኒኒኒኒኒኒኒ። ስለዚህ ለማንኛውም ምድረ ስማይ ጠሪ አሽቃባጮች ኑ ኢማራት፣ ወጪ በኔ ወጪ በኔ መብላት በእናንተ ይላል። መብላት በእናንተ የመዳን ቅመሞች የመዳን ባጃጆች እና ኑ ኑ ኑ ኑ ዱባይ ኑ፣ በዛው ትዝናናላችሁ። ኢማራት ማለት ነው። ትክክለኛ ስሙ ኢማራት ነው። እና ኑ በዛ እናከብራለን። ወጪ በኔ እላችኋለሁ። በተረፈ ሁላችሁም ደግሞ ሰሞኑ ደግሞ የሄቨን ጉዳይ ላይ በጣም ቀዝቅዟል። አዳም በሙሉ በቃ ዘጭ ረጭ አለ። ውይ የኛ ኢትዮጵያኖች ከፍ ለማድረግ እኛ፣ ዝቅ ለማድረግ ለኛ፣ ለመሳደብ እኛ፣ ለመመረቅም እኛ፣ ለማንሳትም እኛ፣ ለመጣልም እኛ፣ ፍትህ ለመጠየቅ ለኛ፣ መልሶ መተው ለኛ፣ ማሽቃበጥ ስራችን። ስለዚህ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በዚህ አጋጣሚ ያው በሰርግ ጉዳይ መጥቼ ፍትህን መጠየቅ አግባብ አይደለም፣ ግን عادي مافي مشكلة ያለ ነው። ፍትህን እንጠይቅ፣ ሁላችን ፍትህን እንጠይቅ። ለአንድ ጊዜ ብቻ ጨብጭበን መቶ አግባብ አይደለም። صحيح አግባብ አይደለም። حرام عليكم፣ حرام عليكم። ስለዚህ ፍትህን ጠይቁ፣ ፍትህን እንጠይቅ፣ ፍትህ ታግኝ። እንደምታዩት በራሷ እጅ ነው የሞተችው። በዚህ ወጣ በዚህ ገባ ምናምን ምናምን ይላሉ። እኔ አላቅም፣ እኔ አላቅም። በአሁኑ ሰዓት ሴት በሙሉ ጨካኝ የሆነበት ሰዓት ነው። ወንድ ርህሩህ ሲሆን ሴት ጨካኝ ሆነ። እኔ አላቅም። ወንድ ተወደዋል ስለተባለ ነው እንዲ ወንዶች ርህሩህ የሆኑት።
ሴቶች ግን በጣም ለነገሩ ሴት ለሴት እኮ ከድሮም ጨካኝ እኮ ነው። አንድ ሰው እኮ ዱዓ ሲያደርግ ጊዜ ያ ረቢ ከሴት ፖሊስ አንተ ጠብቀኝ ይባላል። ምክንያቱም ሴት በጣም ጨካኝ አረመኔ ስለሆነች ማለት ነው። ከራሴም ጭምር እኮ ነው። ብቻ እናንተ እንዳይመስላችሁ ኋላ እንዳትንጫጩ፣ ምድረሽ ቀባጭ እንዳትንጫጩ እና እላችኋለሁ። ለማንኛውም አላህ ይጠብቃችሁ፣ ሰላማችሁን ይብዛ። ካጠፋሁኝ ይቅርታ፣ ከተሳሰትኩኝ ከሴጣን ነው፣ ካልተሳሰትኩኝ ከአላህና ከራሴ ነው። ለማንኛው share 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 አድርጉ፣ ከፍ ከፍ አድርጉኝ፣ ደምሩኝ፣ እባካችሁ ደምሩኝ፣ subscribe አድርጉኝ፣ ከፍ አድርጉኝ። እኔ prank ስለማልሰራ ነው እንዴ እና እንደዛ ነው። ይሄን ደግሞ የምታዩት ቪዲዮ ኢትዮጵያ ነው፣ ኢትዮጵያ ኢትዮጵያ ነው። እሺ ሀገራችን እንደዚህ ሰው ያለቀ አብይ አህመድ ብቻው ሊኖርበት ነው መሰለኝ እንዲህ ያሳመረው ነው። እሺ ፈታ ብሎ ሀገር ለመግባት ማለት ነው።
እና ፈታ ዘና ያላችሁ እላችኋለሁ።
አልሐምዱሊላህ Bye bye።
መልካም ጊዜ ሁላችሁም። Bye bye። እወዳችኋለሁ። እሺ።